መንገዴን አቅናው መንገዴን፣ መንገዴን አቅናው መንገዴን፣ አንተ ታውቃለህ የልቤን፣ አንተ ታውቃለህ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ ቤተሰቦች እንደምን ሰነበታችሁ? ሰላም እግዚአብሔር ይብዛላችሁ። እንግዲህ የፍልሰታን ጾም በጸሎት በስግደት በንስሐ እየተጋን ቆይተን ይኸው አገባደነዋል። የእርገቷንም በረከት ለመቀበል እየተዘጋጀን ነው። በሰላም ያድርሰን እያልን ዛሬ በዚህ ቪዲዮ ከጾም በኋላ ለምን መንፈሳዊ ዝለት እንደሚገጥመን አንዳንድ ሀሳቦችን እንመለከታለን። በተለይ ከሁሉ በላይ ደግሞ ይህንን የጾም በረከት እንዴት በሕይወታችን ማስቀጠል እንደምንችል መፍትሄዎችን እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ።
ስለ ነገ ሳስብ እጅግ እፈራለሁ። ዛሬም ብቻ ልኖር እንገዳገዳለሁ። ተስፋ ያጣው ልቤ ጸንቶ እንዲበረታ ምልጃሽ አይለየኝ በቀንም በማታ።
የጾም ወቅቶች ምዕመናን ከእግዚአብሔር ጋር ያላቸውን ግንኙነት የሚያጠናክሩበት፣ ስጋቸውን ጎስመው ለነፍሳቸው የሚተጉበት ልዩ የበረከት ጊዜያት ናቸው። በእነዚህ ጊዜያት የሚሰማን መንፈሳዊ ኃይል እጅግ ከፍ ያለ ነው። አሁን በዚህ በፍልሰታ ጾም እንደምናደርገው ሱባኤ መግባት፣ የሰዓታት የኪዳንና የቅዳሴ ስርዓቶችን በየዕለቱ ማከናወን፣ ሕዋሳትን መግዛትና መከባበር፣ ንስሐ መግባትና ቅዱስ ቁርባንን መቀበል፣ ምጽዋትንና በጎ አድራጎትን መፈጸም፣ መንፈሳዊ ትምህርቶችና ስብከቶችን መከታተል አብዝተን በትጋት የምንፈጽማቸው ተግባራት ናቸው። ሰማያውያን የሚያደርጉን ተግባራት። ነገር ግን ጾሙ እንዳለቀ ወደ ቀደመው የዕለት ተዕለት ሕይወት ስንመለስ ያ ሁሉ መንፈሳዊ መነቃቃትና ትጋት ቀስ በቀስ ሲቀዘቅዝ፣ የቀደመው ልምዳችን ሲመለስ ይታያል። ይህ ለምን ሆነ ብለው ጠይቀው ያውቃሉ? እስቲ ወደ ምክንያቶቹ እንግባ። ቅዱስ መጽሐፍም ስለዚህ ጉዳይ አንዳንድ ነገሮችን ይነግረናል። ምክንያት ቁጥር 1 የስጋና የመንፈስ የማያቋርጥ ትግል ነው። በጾም ወቅት በመንፈሳዊ ልምምዶች ማለትም በጸሎት፣ በስግደት፣ ቃለ እግዚአብሔርን በማንበብና በመማር በእነዚህ ጉዳዮች ላይ ስለምናተኩር የስጋ ፈቃዳችንን እንገዛዋለን። በዚህ ጊዜ መንፈሳዊ ማንነታችን ያይላል። ጾሙ ሲያልቅና ወደ መደበኛ ሕይወታችን ስንመለስ ግን የስጋ ፈቃድ እንደገና ኃይሉን ለማሳየት ይሞክራል። ሐዋርያው ቅዱስ ጳውሎስ ይህንን ሁኔታ በገላትያ ምዕራፍ 5 ቁጥር 17 ላይ ሲገልጽ ስጋ የነፍስን ፍላጎት ይቃወማል፣ ነፍስም የስጋን ፍላጎት ትቃወማለች። እነዚህ ሁለቱ አንዳቸው የሌላኛቸውን ፍቃድ ይቃወማሉ። ስለዚህ እናንተ ማድረግ የምትፈልጉትን እንዳታደርጉ ያግዳችኋል በማለት ያስረዳል። የጾም ወቅት መንፈስ በስጋ ላይ የተለጠነበት ጊዜ ሲሆን ከጾም በኋላ ደግሞ ስጋ እንደገና ትግሉን ይቀጥላል። በነፍስ ላይ መሰልጠን ይፈልጋል።
ስጋና ነፍስን ማስታረቅ ይቻላል፣ ግን ስናስታርቅ ሁሉንም እየኖርን ሳይሆን ለአንደኛው በማድላት ነው። ሰው ነፍሱ እንደምትጠቅመው ካወቀ ነፍሱን መከተል አለበት። ያ ማለት ስጋ ሊጎዳ ይችላል ማለት ነው። ነፍስሽ ደግሞ ብትራቢም በሰማይ ለዘላለም ትኖሪያለሽ። ጹሚ፣ ጸልይ፣ ስገጂ፣ ለአምላክሽ ተገዢ፣ ፍቅር ሁኚ፣ መጽውቺ፣ ቸር ሁኚ፣ ደግ ሁኚ ትልሻለች። በዚያም ትደሰትብሻለች። ያ ሲሆን ምንድነው አንቺ ለምትኖሪለት ለዘላለም ሕይወትሽ ራስሽን መስዋዕት ማድረግ፣ የስጋ ፍላጎትሽን ወደኋላ መተው። ምክንያቱም ስጋና ነፍስ የራሳቸው ዓለም አላቸው። ስጋ ቀሪ ነው።
ምክንያት ቁጥር 2 የዘሪው ምሳሌ ነው። የዚህ ዓለም ሐሳብና ሀብት። በጾም ወቅት ልባችን ለእግዚአብሔር ቃል የተዘጋጀ ለም መሬት ይሆናል። የምንሰማው ስብከት፣ የምናነበው ቃልና የምናደርገው ጸሎት በቀላሉ በውስጣችን ያድጋል። ከጾም በኋላ ግን የዓለም ሐሳብ፣ የሥራ ጫና፣ የኑሮ ውጣ ውረድና የሀብት ፍላጎት እንደ ሾህ ሆነው ያንን መንፈሳዊ እድገት ያፍኑታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ 13:22 ላይ ስለ ዘሪው ምሳሌ ሲያስተምር በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው። የዚህ ዓለም ሐሳብና የባለጠግነት ማታለል ቃሉን ያንቃል፣ የማያፈራም ይሆናል ብሎናል። ከጾም በኋላ ወደ ዓለማዊ ጉዳዮች ስንገባ እነዚህ ሾኮች በጾም ወቅት ያገኘነው መንፈሳዊ ፍሬ እንዳያፈራ እንቅፋት ይሆናሉ።
እሾህ ያነቃቸው የሚባሉት መማሩን ይማራሉ፣ ማንበቡንም ያነባሉ፣ ቃለ እግዚአብሔርም ባይምሯቸው አለ፣ መስራትም ይጀምራሉ፣ ትንሽ ይንቀሳቀሳሉ። ምን አንቆ ይዛቸዋል? አንድ ቀን ለሆዳቸው ሲያስቡ፣ አንድ ቀን ለልብሳቸው ሲያስቡ፣ አንድ ቀን ለጌጣቸው ሲያስቡ፣ አንድ ቀን ለክብራቸው ሲያስቡ፣ አንድ ቀን ለከተማ ሲያስቡ፣ አንድ ቀን ለሹመት ሲያስቡ፣ አንድ ቀን ለመልካቸው ሲጨነቁ፣ አንድ ቀን ሁለተኛ ሀብት ስለመጨመር ሲያስቡ እያሰቡ የዚህ ዓለም ፍቅር አንቆዟቸው የሚቀሩ ሰዎች ናቸው።
ምክንያት ቁጥር 3 ሊሆን የሚችለው የማህበር አንድነት ኃይል መቀነስ ነው። በጾም ወቅት በተለይም በሱባኤ ጊዜ ከሌሎች ምዕመናን ጋር በጋራ እንጸልያለን፣ እንሰግዳለን፣ አብረን ቅዳሴ እናስቀድሳለን። ይህ የጋራ ወይም የማህበር ህብረት ኃይል እርስ በርስ ያበረታታናል። ብቻችን ስንሆን ከሚኖረን ኃይል የበለጠ ጥንካሬን ይሰጠናል። ጾሙ ሲያልቅ ግን ይህ የጋራ መነቃቃት ስለሚቀንስ በግል ልምምዳችን ላይ ብቻ ስለምንመሰረት ይህም ፈታኝ ሊሆንብን ይችላል። መጽሐፍ ቅዱስ በዚህ ጉዳይ ላይ በህብረት መጸለይን በህብረት መኖርን አስፈላጊነት በብዙ ቦታዎች ያጎላል። በዕብራውያን ምዕራፍ 10 ቁጥር 25 ላይ አንዳንዶችም ልማድ እንዳላቸው መሰባሰባችንን አንተው እርስ በርሳችን እንመካከር እንጂ ይላል። እንዲሁም በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለት ወይም ሶስት ሆናችሁ በስሜ ብትሰበሰቡ በዚያ በመካከላችሁ እሆናለሁ የሚል አለ። የጋራ አምልኮ ያለውን ታላቅ ኃይል ይገልጽልናል። ይህ የጋራ ኃይል የማህበር ጸሎት፣ የማህበር አንድነት ሲቀንስ የግል መንፈሳዊ ተጋድሏችንም ሊቀንስ ይችላል፣ ሊከብደን ይችላል።
ስለ ነገ ሳስብ እጅግ እፈራለሁ። ዛሬም ብቻ ልኖር እንገዳገዳለሁ። ተስፋ ያጣው ልቤ ጸንቶ እንዲበረታ ምልጃሽ አይለየኝ በቀንም በማታ።
እንግዲህ በጾም ጊዜ የነበረንን የጋለ መንፈሳዊ ስሜት ለማስቀጠል ምን እናደርግ? ምን አይነት መፍትሄዎችን ማስቀመጥ ይቻላል? እንግዲህ ወደ መፍትሄዎቹ ስንገባ መፍትሄ አንድ ብለን የምናየው ወጥ የሆነ መንፈሳዊ ልምምድን ማዳበር ነው። ከጾም ወቅት በኋላ እንደ ጾሙ ጊዜ የጸሎትና የንባብ መጠንን ለመቀጠል መሞከር አድካሚ፣ ተስፋ አስቆራጭ ሊሆንብን ይችላል። ዋናው ነገር መጠኑ ሳይሆን ወጥነቱ ነው። Consistency። ከብዙ እና ከሚቋረጥ ጥቂት እና የማይቋረጥ ልምምድ ይሻላል። ሳታቋርጡ ጸልዩ እንደተባለው በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ። ይህ ማለት ቀኑን ሙሉ መጸለይ ብቻ ሳይሆን ጸሎትን የሕይወታችን አንዱ አካል የሆነ ወጥ ልምምድ ማድረግ ማለት ነው። ቅዱስ ጳውሎስ እንዳለው ሰውነታችንን ሕያውና ቅዱስ መስዋዕት አድርገን ማቅረብ የዕለት ተዕለት ተግባራችን ሊሆን ይገባል። በሮሜ መልእክት ምዕራፍ 12 ቁጥር 1 ላይ እንደምናነበው ክርስትና life style ኣችን ሊሆን ይገባል እንደ ክርስቲያን ስንኖር።
ትልቁ መንፈሳዊ ተግባር ነው ጸሎት። መንፈሳዊ ጸሎት ካላሳደገው ምንም ሊያሳድገው አይችልም። ሌሎችም ትሩፋቶች አሉ፣ ምጽዋት፣ ጾም የመሳሰሉት። እና መንፈሳዊ ህይወትን በጸሎት ለማሳደግ መጀመሪያ habit ማድረግ ያለብህ፣ ጸሎት ላይ ማካተት ያለብህ ነገሮች ከእግዚአብሔር ጋር የምትነጋገርበትን ጊዜ ረዘም ለማድረግ ሞክር ነው። ቅድም እንዳልኩ ንጹህና እውነተኛው ጸሎት ምን እንደሆነ አይተናል። ማመን አለብህ። እግዚአብሔር እየሰማህ እንደሆነ ማመን አለብህ። ካመንክ እና የምትወደው ከሆነ distract አትሆንም ብለናል። ስለዚህ አርዝመው፣ በቃ ከእግዚአብሔር ጋር የምትነጋገርበትን ጊዜ አርዝመው። ሳታቋርጡ ጸልዩ ይላል አስበው መጽሐፍ ቅዱስ። ማለት ሳንበላ ሳንጠጣ ሳንራመድ ስራ ሳንሰራ ማለት ነው አይደለም። በየትም ቦታ የሚመለክ አምላክ ነው ያለው። ስለዚህ ሳታቋርጥ መጸለይ ማለት ቢያንስ ከእግዚአብሔር ጋር የምትነጋገርበትን ሰዓት ለማርዘም ሞክር። በቀን እቅድህ ለጸሎት የምትሰጠው ሰዓት ደቂቃ ረዘም ረዘም እያለ መምጣት አለበት፣ ከእግዚአብሔር ጋር የምትነጋገርበት ሰዓት ማለት ነው። ስለዚህ ጠዋት ብቻ ላይሆን ይችላል፣ ማታ ትጸልያለህ፣ ስትበላ ስትበላ ትጸልያለህ። ስለዚህ ጸሎትን በየቦታው ለማካተት መሞከር፣ በቀን እቅድ ውስጥ ከእግዚአብሔር ጋር የምትነጋገርበትን ሰዓት ረዘም ለማድረግ ሞክር። ታክሲ ላይ ስትሄድ እግዚአብሔርን አውራው፣ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ ብለህ አውራው። ሰማዩን ስታየው አድንቀው፣ ምድሩን ስታየው፣ ፍጥረታቱን ስታየው እንዴት ያለ አምላክ ነው እያልክ አውራው። ተዘክሮተ እግዚአብሔር ነው ጸሎት። በነገራችን ቁጭ ብሎ ስለ እግዚአብሔር ቸርነት መደነቅ ጸሎት እንደሆነ ታውቃለህ። ቁጭ ብለህ አይ እግዚአብሔር እንደው ምሕረቱ እኮ ብሎ መደነቅ ጸሎት፣ ትክክለኛ ጸሎት። በቃ ይሄ ተዘክሮተ እግዚአብሔር ነው። ልብህ እግዚአብሔርን እያሰበ ነው። ቅድም ጸሎት ከእግዚአብሔር ጋር የምንገናኝበት ድልድይ ነው፣ እግዚአብሔር መነጋገሪያ መንገዳችን ነው ብለናል። በቃ እግዚአብሔር የምታስብበት ነውና ያችን ደቂቃዋን ሰዓቷን ረዘም ለማድረግ በሄድክበት ሁሉ እግዚአብሔርን ማሰብ ያስፈልጋል፣ መንፈሳዊ ሕይወትን በደንብ ለማሳደግ። ምክንያቱም ይሄ ፍቅረ እግዚአብሔርን ስለሚጨምር ማለት ነው። የእግዚአብሔር ፍቅር ጨመረ ማለት ደግሞ በጣም ብዙ ለውጥ ነው የሚያመጣው መንፈሳዊ ሕይወት ላይ።
የሚጸልይ ሰው በነገራችን ላይ ሶስት ነገሮችን ማሟላት አለበት። የመጀመሪያው እምነት ነው። ሁለተኛው ደግሞ ተስፋ ነው። ሶስተኛው ደግሞ ፍቅር ነው። ቅዱስ ጳውሎስ ምንድን ነው ያለው? እምነት፣ ተስፋ፣ ፍቅር እነዚህ ምን ይላሉ? ጸንተው ይኖራሉ ያላቸው እነዚህ ለሚጸልይ ሰው ሊሰጡት።
መፍትሄ ቁጥር 2 የሚሆነው ከወይን ግንድ ጋር ተጣብቆ መኖር ነው። በጾም ወቅት ከእግዚአብሔር ጋር የነበረን ቅርበት ድንገት የመጣ ሳይሆን በልምምድና በትጋት የተገኘ ነው። ይህ ግንኙነት ለማስቀጠል ብቸኛው መንገድ ከምንጩ ጋር እንደተገናኙ መቆየት ነው። ይህን ለማስቀጠል የሚቻለው ጌታችን በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ሲናገር እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም ይለናል። ከጾም በኋላ በግል ጸሎት ቃሉን በማንበብና በማሰላሰል በንስሐ በቅዱስ ቁርባን ከዚህ የወይን ግንድ ጋር ያለን ግንኙነት መጠንከር አለበት። ይህ በየዕለቱ መንፈሳዊ ምግባችንን እንደምንወስድ ያህል ነው።
ሊለውጠው የእኛ መመላለስ ብቻ አይደለም። ሊለውጥ የሚችለው የክርስቶስ ቅዱስ ስጋውና ክቡር ደሙ።
መፍትሄ ቁጥር 3 የህብረት ህይወትን ማስቀጠል ነው። የጾሙ ወቅት ህብረት ቢያልቅም ከምዕመናን ጋር ያለን ግንኙነት መቀጠል አለበት። ከቤተክርስቲያን አለመራቅ፣ ቢያንስ በቀን አንድ ጊዜ ቤተክርስቲያን መጎብኘት ያስፈልጋል። ከመደበኛው የሰንበትና የበዓላት የአምልኮ ስርዓት በተጨማሪ ከመንፈሳዊ ወንድሞችና እህቶች ጋር መገናኘት፣ መመካከር ያስፈልጋል። በምሳሌ 27 ቁጥር 17 ላይ ብረት ብረትን እንደሚስለው እንዲሁ ሰው ባልንጀራውን ይስለዋል ይላል። እርስ በርስ መመካከር፣ መወያየት፣ መበረታታትና መንፈሳዊ ትጋቶቹን እንዳይጠፉ ሊያደርግልን ይችላል። አራተኛ መፍትሄ እምነትን በተግባር ማሳየት ነው። በጾም ወቅት ያገኘነው መንፈሳዊ ኃይል ወደ ተግባር መቀየር አለብን። እምነታችንን በውስጣችን ብቻ ታምቆ ከቀረ ቀስ በቀስ እየሞተ ይሄዳል። ስራ የሌለው እምነት የሞተ እንዳለ ያዕቆብ በምዕራፍ 2 ቁጥር 26 ላይ በጾም ወቅት ያዳበርነውን ትህትና፣ የፍቅርና የይቅርታ መንፈስ በዕለት ተዕለት ሕይወታችን፣ በስራ ቦታችን፣ በቤተሰባችንና በማህበረሰባችን ውስጥ መግለጽና ማንጸባረቅ አለብን። ለተቸገሩ መመጽወት፣ የታመሙትን መጎብኘት፣ መጠየቅ፣ የተጣሉትን ማስታረቅ፣ የጾሙን ፍሬ በሕይወታችን ማሳየት ይጠበቅብናል። አምስተኛ መፍትሄ የቅዱሳንን እርዳታ መጠየቅ ነው። ከግል ጸሎታችን ባሻገር ጾም፣ ንስሐና ሥጋው ደሙን ከመቀበል በተጨማሪ የቅዱሳን አማላጅና ተራዳይነት ትልቅ ዋጋ አለው። መንፈሳዊነታችን እንዳይቀዘቅዝ ይራዱናል። በጸሎታቸውና በምልጃቸው ይረዱ። አማላጅነታቸውን መጠየቅ፣ ገድላቸውና ታሪካቸውን ማንበብ፣ በስማቸው የተሰየሙትን አብያተ ክርስቲያን መሳለምና ጸሎት ማድረግ፣ ጸሎታቸውን መጸለይ ለመንፈሳዊ ጥንካሬያችን ወሳኝ ሊሆኑ ይችላሉ። የግል መንፈሳዊ ልምምዶችን ከቅዱሳን አማላጅነት ጋር ማስተባበር ትልቅ ሚና አለው። የቅዱሳን ሕይወትን በማጥናት፣ በጸሎታቸው በመማፀን፣ ገድላቸውን እንደ አብነት በመውሰድ በመንፈሳዊ ሕይወት መበርታትና ወደ እግዚአብሔር መቅረብ እንችላለን።
ስለ ነገ ሳስብ እጅግ እፈራለሁ። ዛሬም ብቻ ልኖር እንገዳገዳለሁ። ተስፋ ያጣው ልቤ ጸንቶ እንዲበረታ ምልጃሽ አይለየኝ ያለውን አላውቀውም እኔ፣ በቀንም በሌሊት አትራቂ ከጎኔ፣ በመውጣት መግባቴ ድንግል አትለይኝ፣ ይህን ክፉ ዘመን በምልጃሽ አሻግሪኝ።
ውድ ቤተሰቦች፣ የዛሬ ቪዲዮ ይሄን ይመስል ነበረ። ቪዲዮውን ከወደዳችሁት like አድርጉት፣ ሌሎችም እንዲደርስ share በማድረግ አጋሩት። የዚህ ቻናል ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ subscribe አድርጉት። ተመሳሳይ ቪዲዮ እንዲደርሳችሁ የደውል ምልክቷን ይጫኑ። በሚቀጥለው በሌላ ቪዲዮ እስክንገናኝ ሰላም። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ ጸሎትና ምልጃ አይለየን። ወስብሐት ለእግዚአብሔር።
የልቤን አንተ ታውቃለህ የውስጤን፣ አንተ ታውቃለህ የፊቴ።